ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። አብራችሁን ቆዩ። የተሰጠውን ኃላፊነት በአግባቡ የማይወጣና ሕዝብን ከሕዝብ የሚያጋጭ አመራር ስልጣን መልቀቅ አለበት ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በጉራጌ ዞን የሰላምና የልማት ኮንፈረንስ በወልቂጤ ተካሂዷል። አብዱልቃድር መሐመድ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በጉራጌ ዞን ወልቂጤ ከተማ በተደረገው የልማትና ሰላም ኮንፈረንስ ላይ ከህብረተሰቡ ጋር ተወያይተዋል። በሀገሪቱ እየታየ ያለው ለውጥ አስደስቶናል ያሉት የኮንፈረንሱ ተሳታፊዎች፣ ሆኖም ታች ባሉት መዋቅሮች አካባቢ የአመራር ክፍተት መኖሩን ጠቁመዋል። የህብረተሰቡን ሰላም በማወክ ላይ የተሰማሩ አካላትም ለህግ መቅረብ አለባቸውም ብለዋል።
እኩይ እርምጃ አደራጅቶ የሚመራ አካል አለ። ይሄ አመራር ተለቅሞ በሁለቱም ወገን ተለቅሞ ለፍርድ መቅረብ አለበት።
እኛ አመራር ነው የገደለን። አመራር ውስጥ ነው መሳሪያ የጫነ እኮ አመራር ነው። መሳሪያ ጭኖ ሁለት መኪና ለማዞሪያ ያወረደ እኮ አመራር ነው። እነዛ ህፃኖች አይደሉም።
ክልል ሲኬድ ማን ያለው እስኪ አባ ተብሎ ተደራጅቶ ስልጣን እንደውም እርሶ እግዜር ይስጦት የቀን ጅብ አሉ። ሌላ ነገር ቢኖር እኔ ተጨማሪ ሌላ ጅብ ነበረ ምለው። ስልጣን ለማቆየት ተብሎ ኧረ እባካችሁ እኛንን ማስተዋል ያለብን የቀቤና ወንድሞቻችን እባካችሁ፣ የጉራጌ ልጆቻችን እባካችሁ፣ ተዋልደን አልኖርንም እንዴ? አንድ ባለስልጣን ለራሱ እድሜ ሊያቆይ ብሎ እኛን ያባላ እንዴ?
የመሰረተ ልማት ችግሮች እንዲፈቱና የህገወጥ ንግድ ችግር እንዲቀረፍላቸውም ጠይቋል።
የንግድ ስርዓቱ ፍትሐዊ እንዲሆን እርስዎ ከጀመሩት በኋላ የሚያደርጉት ትልቅ ጥረት አለ፣ ትልቅ መሻሻል አለ። ግን አሁንም መቀረፍ ያለባቸው ኢትዮጵያዊ ሁሉ እኩል የሚወዳደርበት ሜዳ በተለይ በንግድ ስርዓቱ አካባቢ ያልተፈቱ ማነቆች መፈታት አለባቸው። ይሄ ብሔረሰባችን በተለያየ ጊዜ የሚያነሳቸው መሰረታዊ ጥያቄዎች ናቸው።
ትንኮሳ ሲጀመር ከውሃ መሰበራ ይጀመራል። ትንኮሳ ሲጀመር ማብራት ሲቆፈር አትቀብሩም ተብሎ አፈር ይደፈናል። ልማቱ የጉራጌ ብቻ ነው ወይ? የእኛ ልጆቻችን አናስተምርበትም ወይ?
ጠቅላይ ሚኒስትር ዶክተር አብይ አህመድ ኃላፊነቱን በአግባቡ የማይወጣና ይልቁንም ህዝብን በማጋጨት ተግባር የሚሳተፍ አመራር ከቦታው መነሳት አለበት፣ የህዝቡን ችግር ለመፍታት የሚሰራ አመራርም መተካት አለበትም ብለዋል።
ዴሞክራሲ ይኑር። ዴሞክራሲ ያስፈልጋል ለኢትዮጵያ። ማንም ከመጣ ካላግባብ ከሰራ እንዲጠየቅ፣ ማገልገል ክብር እንደሆነ እንዲያስብ፣ ህዝብ መውደድ፣ ህዝብ ማወቅ፣ የህዝብን ልብ ትርታ እያወቁ ከህዝብ ጋር መኖር የሚያውቅ መሪ እንዲበራከት እንስራ።
የጉራጌ ህዝብ በጋራ አብሮ የመኖር ባህሉን አጠናክሮ መቀጠል አለበትም ብለዋል። ከስርቆትና ማጭበርበር ነፃ የሆነ የፍትሐዊ የንግድ ስርዓት እንዲኖርም እንሰራለን ብለዋል።
ማረጋገጥ ያለብን ነገር ከአሁን በኋላ ሰው በህገ መንግስታዊ መብት እንጂ በቡድን ወይም በዝምድና በወዳጅነት የሚጠቀምበት የገበያ ስርዓት እንዳይኖር እንትጋ።
ለዘመናት አብሮ የኖረውን የጉራጌና ቀቤና ህዝብ ለማለያየት ግጭት እንዲፈጠር ሲያደርጉ የነበሩ ሰዎች ተለይተው እርምጃ እንዲወሰድባቸውም ህዝቡ ጠይቋል። ሀገሪቱ ካሉባት ችግሮች እንድትላቀቅ መንግስት እየሰራ ነው ያሉት ጠቅላይ ሚኒስትሩ ህዝቡ ያለውን የመከባበርና አብሮ የመኖር እሴቶች በማጠናከር ሰላምና እድገትን ለማምጣት ሁሉም የበኩሉን መወጣት እንዳለበትም አሳስበዋል።
የኤርትራ ፕሬዝደንት ኢሳያስ አፈወርቂ ኢትዮጵያ ላቀረበችው የሰላም ጥሪ የሰጡት ምላሽ ሁለቱን ሀገራት የሚጠቅም ነው ሲሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ዶክተር አብይ እንደገለጹት የኤርትራ ፕሬዝደንት ኢሳያስ አፈወርቂ በሀገሪቷ የሰማዕታት ቀን አከባበራቸው ዕለት ያሳዩት በጎ ምላሽ ለሁለቱ ሀገራት የሚጠቅምና የሚደነቅ ነው። ፕሬዝደንቱ ለሰላም ጥሪው ለሰጡት መልካም ምላሽ ጠቅላይ ሚኒስትሩ ምስጋናቸውን አቅርበው ኤርትራውያን ለነጻነታቸው የተዋደቁበት ቀን ለሁለቱ ሀገራት የጋራ በዓላችን ይሆናልም ብለዋል። ጠቅላይ ሚኒስትሩ አክለውም መጪው ጊዜ ለምስራቅ አፍሪካ ቀጠና አብሮነትና መከባበር ከፍ ያለ ደረጃ እንደሚመጣ ያላቸውን ተስፋ አውስተው ለዚህም ጠንክረን እንሰራለን ብለዋል። ፕሬዝደንት ኢሳያስ አፈወርቂ ከኢትዮጵያ ጋር ገንቢ ውይይት ለመጀመር ወደ አዲስ አበባ ልዑካን ቡድን የላኩ ሲሆን በኤርትራ ቴሌቪዥን ቀርበው እንዳሳወቁ በኬንያ የኤርትራ አምባሳደር በየነ ርዕሶም ለቢቢሲ መግለጻቸው የሚታወስ ነው።
በጃፓን የኤርትራ አምባሳደር ስጢፋኖስ አፈወርቂም በይፋዊ የትዊተር ገጻቸው ይህንኑ አረጋግጠዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። የኢፌዴሪ ጠቅላይ ሚኒስትር እና የኢጋድ የወቅቱ ሊቀመንበር ዶክተር አብይ አህመድ የደቡብ ሱዳኑ ፕሬዝዳንት ሳልቫኪር እና ተቀናቃኛቸው ሪክ ማቻርን ፊት ለፊት እንዲገናኙ አደረጉ። የደቡብ ሱዳኑ ፕሬዝዳንት ሳልቫኪርና ተቀናቃኛቸው ሪክ ማቻር በጠቅላይ ሚኒስትር ዶክተር አብይ አህመድ ግብዣ ነው ወደ ፊንፊኔ የመጡት። ጠቅላይ ሚኒስትር ዶክተር አብይ የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት እና የተቀናቃኝ ቡድን መሪ ዶክተር ሪክ ማቻርን በጽህፈት ቤታቸው ውስጥ ፊት ለፊት አገናኝተው እንዲጨባበጡ አድርጓል። ጠቅላይ ሚኒስትር ዶክተር አብይ የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት እና የተቃዋሚው መሪ ሪክ ማቻር የእራት ግብዣ ማድረጋቸውም ተሰምቷል። ፕሬዝዳንት ሳልቫኪር ማያርዲት እና የተቃዋሚው መሪ ሪክ ማቻር በፊንፊኔ ሲገናኙ ከ2 ዓመታት በኋላ ይህ የመጀመሪያው ነው። የምስራቅ አፍሪካ የልማት በየነ መንግስታት ባለስልጣን ኢጋድ የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት እና የተቃዋሚው መሪ ሪክ ማቻር በአካል ተገናኝተው እንዲወያዩ ውሳኔ ማሳለፉ ይታወሳል። ዛሬ በሚካሄደው የደቡብ ሱዳን ተቀናቃኞች ስብሰባ የወቅቱ የኢጋድ ሊቀመንበር ጠቅላይ ሚኒስትር አብይ አህመድን ጨምሮ የአባል ሀገሮቹ መሪዎች ይገኛሉ ተብሎ ይጠበቃል። ከዚህ ቀደም ኢትዮጵያ ተቀብላ ያጸደቀችው የአልጀርሱ ስምምነት ኢህአዴግ እንዲፈጸም መወሰኑ ተገቢና ወቅቱን የጠበቀ መሆኑን በውጭ ጉዳይ ሚኒስቴር የመካከለኛው ምስራቅና የሰሜን አፍሪካ ዳይሬክተር ጄኔራል አምባሳደር ሱሌማን ደደፎ ተናገሩ። ህዝቡም እንደ አንድነቱን በማጠናከር የተጀመረውን ሀገራዊ ለውጥ ከዳር ለማድረስ ከመንግስት ጎን መቆም አለበት ብለዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማው ያደረጉትን ንግግር ለሀገር ፍቅርና የሕግ የበላይነትን ለማረጋገጥ ያላቸውን ቁርጠኝነት የሚያሳይ ነው ሲሉ የከፍተኛ ትምህርት ተቋማት ምሁራንና ተማሪዎች ተናግረዋል። ጽጌ ደረሰ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በወቅታዊ ጉዳይ ላይ አስመልክቶ ከሕዝብ ተወካዮች ምክር ቤት ለቀረበላቸው ጥያቄዎች ሰሞኑን መግለጫ መስጠታቸው ይታወሳል። ከመግለጫው ጋር ተያይዞ በወለጋ ዩኒቨርሲቲ የሕግ መምህር አቶ ለሚ ቱጆ ንግግራቸው በርካታ መልእክት አዘል ነው ብለዋል።
Dubbii sana gaafa laaltu xiiqii of keessaa qaba.
ንግግራቸው ቁጭት አዘል የእውቀት መጠናቸው ከፍተኛ መሆኑንና የገዳ ስርዓትን በመከተል የሚያደርጉት እርምጃ መሆኑን ያሳያል። ምክንያቱም ኦሮሞነት ፍቅር፣ ሰላም ነው። አንዱ ከሌላው በፍቅርና በሰላም መኖር አለበት የሚል ህዝብ ነው።
Agartee, Oromummaan jaaladha. Oromummaan tokkummaa labsaa. Oromummaan namoomadha. Nama nama urgaa.
በህዝቡ ዘንድ የነበረውን አለመረጋጋትና ጥላቻንም የሰበረ ንግግር መሆኑን ተናግረዋል።
Cubbuu waggaa 3000 ji'a 3 keessatti irraa dhiqan jechuudha.
የበርካታ ዓመታት ችግሮችን ነው በ3 ወራት ውስጥ የፈቱት። በሌሎች ሀገራት መካከልም ፍቅርን፣ መተማመንና አንድነትን ገንብተዋል።
በፊንፊኔ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል ተማሪዎችም ህዝቡ ጠንካራ መሪ አግኝቷል፣ በቀጣይም በርካታ ለውጦችን እንደሚያመጡ እምነት አለንም ብለዋል።
Siyaasni biyya kanaa uummata qaroo namoota lubbuu biyya tanaaf jijjiirama qaban nyaatee ture kana dura.
በሀገራችን የነበረው የፖለቲካ አለመረጋጋት በርካታ ችግሮችን አስከትሏል። ጠቅላይ ሚኒስትሩ በርካታ ለውጦችን እያመጡ ይገኛሉ።
Rakkoo siyaasa biyya kanaa keessatti inni tokko inni tokko isa tokko balleessuudha.
በሀገሪቱ የፖለቲካ እንቅስቃሴ አንዱ አንዱን የሚያጠፋበት መሆን የለበትም። ስልጣን በዲሞክራሲያዊ መንገድ ሊሆን ይገባል የሚል አቋም አላቸው። ይህ ደግሞ እውነት ነው።
Aangoon akkasii haa dhaabbatu, nun barbaachisu.
ከኦቢኤን የአማርኛ ዜናዎቻችንን በዚሁ አበቃን።